ከደመወዝ ጋር በተያያዘ አዲስ መረጃ ይፋ ሆኗል። የደመወዝ ጭማሪ ብቻ ሳይሆን መነሻ ወለልም በአስቸኳይ እንዲስተካከል ተጠይቋል። በሌላ በኩል ደግሞ ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ ገልጻለች። ሰላም፣ ይህ አዲስ ቢዝነስ ነው። ከደመወዝ ጋር በተያያዘ አዲስ መረጃ ይፋ ሆኗል። የደመወዝ ጭማሪ ብቻ ሳይሆን መነሻ ወለልም በአስቸኳይ እንዲስተካከል ተጠይቋል። ለመንግሥት ሠራተኞች የተደረገውን የደመወዝ ጭማሪ በአዎንታዊነት የሚቀበሉት ቢሆንም በግል ሰራተኞችና ለመንግስት የልማት ድርጅቶች መነሻ የደመወዝ ወለል በአስቸኳይ መቀመጥ እንዳለበት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። ኮንፌዴሬሽኑ ሰሞኑን ባካሄደው ጠቅላላ ጉባኤ ይህንኑ ጉዳይ አጽንዖት ሰጥቶ ውሳኔ ያሳለፈበት ሲሆን፣ ከማክሮ ኢኮኖሚ ማሻሻያው ጋር በተያያዘ የሚፈጠሩ ጫናዎችን ለመቀነስ የደመወዝ ወለል መነሻ ሊቀመጥ እንደሚገባ አመልክቷል። የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ እንደገለጹት መነሻ የደመወዝ ወለል ማስተካከያውን በማድረግ ከዚህ ቀደም በተገባው ቃል መሰረት ተፈጻሚ እንዲሆን ጥያቄያቸውን በድጋሚ እያቀረቡ መሆኑን ተናግረዋል። በሰሞኑ ጠቅላላ ጉባኤም ኮንፌዴሬሽኑ በቀዳሚነት እንዲከታተለው የጉባኤው አባላት ስምምነት ላይ የደረሱ ስለመሆኑ ከአቶ ካሳሁን ማብራሪያ ለመገንዘብ ተችሏል። ከዚሁ ጋር ተያይዞ በተደጋጋሚ ሲቀርብ የነበረው የሥራ ግብር ይቀነስ የሚለው ጥያቄ በተለይ አሁን ላይ ጊዜ የማይሰጠው ጉዳይ በመሆኑ ይህ ጥያቄያቸው ምላሽ እንዲያገኝ የሚሹ መሆኑን አመልክተዋል። የጉዳዩ አንገብጋቢነትን በመረዳት በጠቅላላ ጉባኤው ላይ ውሳኔ ከማሳለፍ ባሻገር ከ2 ሳምንታት በፊት የሥራ ግብር እንዲቀነስ የጠየቁበትን ደብዳቤ በድጋሚ ለጠቅላይ ሚኒስትሩ ማቅረባቸውን ገልጸዋል። በደመወዝ ግብር ጉዳይ አሉ ያሏቸውን ችግሮች በተደጋጋሚ ሲያስረዱ እንደነበር፣ ይህንን ጫና ለመቀነስ ለጥያቄው አዎንታዊ ምላሽ መስጠት እንደሚያስፈልግ ጠቅሰዋል። መንግስት ለግል ተቋማት ከካዝናው አውጥቶ ለግል ተቋማት ጭማሪ ሊሰጥ አይችልም ያሉት አቶ ካሳሁን፣ እንደ ሌሎች አገሮች ወይም በአሰሪና በሰራተኛ አዋጅ መሰረት ዝቅተኛ የደመወዝ ወለል መወሰን ግን የሚችል በመሆኑ በዚሁ መሰረት በአስቸኳይ ውሳኔውን ሊያሳልፍ ይገባል ብለዋል። በተለይ የገንዘብ የመግዛት አቅም በቀነሰበት በዚህ ወቅት የሥራ ግብርም መቀነስ ይኖርበታል። የሥራ ግብር ይቀነሳል ማለት የገንዘብ የመግዛት አቅም መቀነስን ባገናዘበ ሁኔታ ሊሆን ይገባል። እስካሁን ባለው አሰራር እስከ 600 ብር ያለው ደመወዝ ብቻ ከግብር ነፃ በመሆኑ አሁኑ 1000 ብርና ከ2000 ብር የሚከፈለው ደመወዝተኛ ግብር ተቆርጦበት በእጁ ላይ የሚቀረው ትንሽ ቀዳዳውን እንኳን የሚደፍንለት ባለመሆኑ መንግስት በዝቅተኛ የደመወዝ ወለል ጉዳይ ላይ አፋጣኝ ምላሽ ሊሰጥ እንደሚገባ አብራርተዋል። በዓለም አቀፍ ባሉ ተቋማት ስታንዳርድ መሰረት ድሃ የሚባለው ከ57 ዶላር በታች የሚያገኝ ነው ይላሉ። 57 ዶላር ማለት ደግሞ በአሁኑ የምንዛሬ ዋጋ 6000 ብር አካባቢ ነው። ስለዚህ አሁን ግብር እየተቆረጠ ያለው ከዚህ ገቢ በታች ካለው ደመወዝተኛ ጭምር በመሆኑ ጉዳዩ ጊዜ ሊሰጠው እንደማይገባ አመላካች እንደሆነ ጠቅሰዋል። እንደ አቶ ካሳሁን ገለጻ የግል ተቋማት ውስጥ የደመወዝ ምጣኔው በአብዛኛው ከ2000 እስከ 8000 ብር ነው። በአብዛኛው በኢንዱስትሪዎችና በማኑፋክቸሪዎች አካባቢ የሚከፈለው የደመወዝ መጠን የድሃ ድሃ የሚያስብል ነው። አብዛኛው በዓለም አቀፍ ደረጃ ድሃ ያገኛል ከሚባለው መስፈርት በታች የሚያገኝ ደመወዝተኛ በመሆኑ ከድሃ ድሃ ግብር ሊቆረጥ አይገባም የሚል አቋም እንዳላቸው ገልጸዋል። ዝቅተኛ ደመወዝ ወለል ከፍ ይበል ብለን አጠንክረን የምንጠይቀው ግብር ላለመክፈል እንዳልሆነ የገለጹት አቶ ካሳሁን የገንዘብ አቅም በተዳከመ ቁጥር ይህንን ማስተካከል የተለመደ አሰራር መሆኑንም ጠቅሰዋል። ከዚህ ቀደም ከግብር ነፃ የነበረው እስከ 150 ብር ድረስ እንደነበር በመጥቀስ ከዚያ በኋላ 400 ብር ከዚያም 600 ብር እንዲሆን የተደረገው የገንዘብ ምንዛሪ ለውጥ በሚደረግበት ጊዜ ጥያቄ በማቅረብ የተሻሻለ ነበርም ብለዋል። በመሆኑም ከገንዘብ የመግዛት አቅም መዳከም ጋር ተያይዞ ያለው የኑሮ ሁኔታ ግብር የሚቆረጥበት ዝቅተኛው የደመወዝ መጠን ከ600 ብር መብለጥ አለበት። በሰሞኑ የኢሰማኮ ጠቅላይ ምክር ቤትም በቀዳሚነት ውይይት እንዲደረግበት የተደረጉት እነዚህ ሁለት አጀንዳዎች እንዲሆኑ ተደርጓል። ጠቅላይ ምክር ቤቱ በሰጠው አቅጣጫ መሰረት እነዚህ ሁለት ጉዳዮች ከዚህ ቀደም ለጠቅላይ ሚኒስትሩ ቀርበው እንደሚስተካከል ቃል የገቡ በመሆኑ ቃላቸውን እንዲፈጽሙ የኢሰማኮ አመራር ጥያቄውን እንዲገፋ ውሳኔ አሳልፏል። አሁን ካለው የኑሮ ውድነት አንጻር የእነዚህ ሁለት ጥያቄዎች አለመመለስ ሰራተኛው ላይ ከፍተኛ ጉዳት እያደረሰ በመሆኑ ጥያቄውን ለመመለስ ከዚህ የተሻለ ጊዜ እንደሌለ ጥያቄዎችን ለመመለስ ቃል የተገባው ያሉትን ችግሮች በመረዳት በመሆኑ ጠቅላይ ሚኒስትሩ የገቡን ቃል እንዲፈጽሙልን ኢሰማኮ ጥያቄውን ሊገፋ ይገባልም ብለዋል። የግል ተቋማትና የመንግስት የልማት ድርጅቶች ደመወዝን በተመለከተ በሰጡት ማብራሪያ አሁን ዋነኛ ጥያቄያችን ደመወዝ ይጨመር የሚል አለመሆኑን ገልጸዋል። ዋነኛ ጥያቄያችን መነሻ የደመወዝ ወለል ይስተካከል ነው። አንድ ኩባንያ አንድ ሰራተኛ ሲቀጥር ሰራተኛው ቢያንስ በልቶ ለማደር የሚያስችለው ክፍያ ሊከፈለው ይገባል። መነሻ የደመወዝ ወለል ይሻሻል የምንለውም አንድ ሰራተኛ ቢያንስ በልቶ ለማደር የሚያስችለው እንዲሆን ያደርገዋል የሚል እምነት ስላለ ነው።
ይህ ጉዳይ በተገባው ቃል መሰረት ተፈጻሚ ከሆነ ደግሞ የግል ሰራተኞችና የመንግስት ልማት ድርጅቶችን ደመወዝ እንዲሻሻል የሚያግዝ ይሆናል የሚል እምነት አላቸው። ስለዚህ ዝቅተኛ የደመወዝ ወለል ማሻሻያው ጊዜ ሊሰጥ የማይገባ የመኖርና ያለመኖር ጉዳይ በመሆኑ የዜጎችን ሕይወት ለማዳን መንግስት በእጁ የሚገኘውን ስልጣን ሊጠቀምበት እንደሚገባ ጠቅሰዋል። ከሁሉም በላይ የተገባው ቃል ሊተገበር እንደሚገባው ሳያመለክቱ አላለፉም።
በሌላ በኩል ደግሞ ጅቡቲ የታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፋ እንደማትሰጥ ገልጻለች። ኢትዮጵያ ታጁራ ወደብን በጋራ እያስተዳደረች እንድትጠቀምበት እንጂ ጠቅልላ እንድትወስደው ወይም እንድትገዛው የጅቡቲ መንግስት ሐሳብ አለማቅረቡን የሀገሪቱ ውጭ ጉዳይ ሚኒስተር ገለጹ። የጅቡቲ መንግስት በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ በማሰብ ኢትዮጵያ የታጁራ ወደብን 100% በማስተዳደር እንድትጠቀምበት ምክረ ሐሳብ ማቅረቡን ለቢቢሲ የተናገሩት የጅቡቲ የውጭ ጉዳይ ሚኒስትር ሞሐመድ አሊ ዩሱፍ ይህ ንግግራቸው በጅቡቲ ማህበረሰብ ዘንድ ብዥታ መፍጠሩን ተከትሎ በአገሪቱ ቴሌቪዥን ተጨማሪ ማብራሪያ ሰጥተውበታል። ውጭ ጉዳይ ሚኒስትሩ በሰጡት ተጨማሪ ማብራሪያም ታጁራ ወደብን በጋራ ለማስተዳደር እንጂ ለኢትዮጵያ አሳልፈን አንሰጥም ያሉ ሲሆን ይህንንም የሚያደርጉት የጅቡቲን ጥቅም ለማረጋገጥ እንደሆነ ተናግረዋል። አክለውም ታጁራም ሆነ ሌሎች በጅቡቲ የሚገኙ ወደቦች የአገሪቱ ብሔራዊ ሀብትና ንብረቶች ናቸው። ስለሆነም አንዳቸውንም ለሌላ ወገን አሳልፈን የምንሰጥበት ምክንያት የለም ብሏል። ነገር ግን እነዚህን ሀብትና ንብረቶች ሙሉ አቅም አሟጦ በመጠቀም ለጅቡቲ ተገቢውን ጥቅም እንዲያስገኙ ለማድረግ ብሔራዊ የንግድ ስትራቴጂ መቀረጹን ተናግረዋል። በአሁኑ ወቅት ከታጁራ ወደብ የሚገባንን ጥቅም እያገኘን አይደለም። በ2 ወራት ውስጥ አንድ መርከብ ብቻ ነው እያስተናገደ የሚገኘው። የጅቡቲ መንግስት ይህንን ወደብ ለመገንባት 60 ሚሊዮን ዶላር ወጪ አድርጓል። ከታጁራ ወደብ እስከ ባሉ ግዛት ድረስ ያለውን መንገድ ለመገንባት ደግሞ 110 ሚሊዮን ዶላር ወጪ አድርጓል። በታጁራ ወደብ ሰራተኞች ደመወዝ እየተከፈለ ያለው ከዶላሬ ወደብ ከሚገኝ ገቢ ነው። ይህ መሆኑ ትክክል አይደለም ብለዋል። በዚህም ምክንያት ፕሬዝዳንት ኢስማኤል ኡመር ጉሌ የታጁራ ወደብ የሚጠበቅበትን አገልግሎት በመስጠት ገቢ እንዲያስገኝና ትርፋማ እንዲሆን አቅጣጫ መስጠታቸውን ገልጸዋል። ስለዚህ ለኢትዮጵያ መንግስት የቀረበው ሐሳብ የታጁራ ወደብን እያስተዳደረ እንዲጠቀምበት እንጂ ጠቅልሎ እንዲወስደው ወይም ለኢትዮጵያ ለመሸጥ አይደለም ብለዋል። ይህንን ምክረ ሐሳብ ኢትዮጵያ ብትቀበል ጅቡቲ ተጠቃሚ መሆኗ እንደማያጠራጥር፣ ለዚህም ኢትዮጵያና ጅቡቲ በጋራ ገንብተው እየተጠቀሙበት ያለው የኢትዮ ጅቡቲ የባቡር መሠረተ ልማት ሕያው ምስክር መሆኑን በምሳሌነት በማንሳት አስረድተዋል። ጅቡቲ የወደብ አማራጮቿን በማስፋት ለኢትዮጵያ የምትሰጠውን የወደብ አገልግሎት የማታሳድግ ከሆነ ከኢትዮጵያ የምናገኘውን ጥቅም ነገ ከእጃችን ይወጣል፣ ነገ አሰብ ይከፈታል፣ ነገ ኢትዮጵያ ወደ ሶማሌላንድ ትሄዳለች። ስለዚህ የኢትዮጵያን የወደብ አገልግሎት ፍላጎት ለማሟላት መጣር አለብን ሲሉ ሚኒስትር ሞሐመድ አሊ ዩሱፍ ተናግረዋል። በኢትዮጵያ ገበያ የሚቀርቡ ምርቶች የትራንስፖርትና ሎጂስቲክስ ወጪዎችን ያካተቱ በመሆናቸው ዋጋቸው ውድ መሆኑን ያነሱት ሚኒስትሩ ጅቡቲ ለኢትዮጵያ የምታቀርበውን የወደብ አገልግሎት አማራጮች በማስፋት የኢትዮጵያን የትራንስፖርትና ሎጂስቲክስ ወጪዎች በማቅለል ዘላቂነት ያለውን የንግድ ትብብርን መፍጠር እንደሚያስፈልግ ተናግረዋል።
በዚህ እሳቤ ማየት ከተቻለ የታጁራ ወደብ በአሁኑ ወቅት ሰፊ አገልግሎት እየሰጠ ከሚገኘው የጅቡቲ ወደብ በተሻለ ሁኔታ ለሶስት የኢትዮጵያ ክልሎች ማለትም ለትግራይ፣ ለአማራና አፋር ክልሎች ቅርብና አዋጭ መሆኑን ገልጸዋል። በመሆኑም የታጁራ ወደብ በዚህ መልኩ ለኢትዮጵያ የተሟላ የወደብ አገልግሎት በመስጠት ገቢ ማመንጨት ካልቻለ ወደቡን ለመገንባት የተወሰደው ብድር ዕዳ ለትውልድ የሚሻገር መሆኑን አስረድተዋል። ከታጁራ ወደብ በተጨማሪ የዴመርጁግ ወደብን በማልማት ኢትዮጵያ የነዳጅ ምርቶችን በዚህ ወደብ በማስገባት በቀጥታ በባቡር ማጓጓዝ እንድትችል የመካከለኛ ጊዜ ዕቅድ መያዙንም
ሚኒስትሩ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።